በሀገራችን የተለያዩ በዓላት ይከበራሉ። እነዚህ የሚከበሩ በዓላት ደግሞ የገቢ ምንጭ እንዲሆኑ ከማድረግ አኳያ፣ በተለይ ደግሞ የቱሪዝም መስህብ ከመሆን አኳያ ምን መሰራት ይኖርበታል፣ እንዴት ነው አሁንስ ያለበት ሁኔታ የሚለውን ደግሞ እያወራን ቆይታ እናደርጋለን። እዚህ አጠገቤ እንግዳ ጋብዘናል። እንግዳችን አቶ ጌታሁን አለሙ የኢትዮጵያ ቱሪዝምና ሆቴል ማርኬት ማህበር ፕሬዝዳንት ናቸው። እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
አመሰግናለሁ። እንግዲህ ቀዳሚ የምናደርገው በሀገራችን ሻደይ፣ አሸንዳና ሶለን የመሳሰሉ ባህላዊ ትውፊት ያላቸው በዓላት አሉ። ምን ያህል የቱሪስት መስህብ አድርገናቸዋል? ከዚህ እንጀምር።
መልካም፣ እንግዲህ የሻደይ፣ አሸንዳና የአሸንድዬና የሶለል በዓላት የጎዳና በዓል እንደሆኑ ይታወቃሉ። በዋናነት እንግዲህ እንደዚህ አይነት የቱሪስት መስህብ ያላቸው ዋና ዋና የሆኑ የሚታወቁ እንዲሁም በዩኔስኮ የሚያስመዘግብ ነው እንደ ቅርስ የያዝናቸው በዓላት ይገኛሉ። ያንን ግን ምን ያህል ወደ market አውጥተነዋል የሚለው ጥያቄ ነው እና ያን ጥያቄ ደግሞ በዋናነት የሚመለከታቸው አካላት በየመዋቅሩ ማለት ነው የመስራት ያለብንን ብዙ assignment ኦች ሰርተናል ብለን አናምንም። ነገር ግን ሙሉ ለሙሉ አልተሰሩም ለማለት ይከብዳል። ተሰርተዋል፣ መነሻዎች አሉ። ለምሳሌ እነዚህን በዓላትን ወስደን አሁን ባለው የ 3D ቴክኖሎጂ virtual አድርገን ለዓለም ማስተዋወቅ እንችላለን። ቀደም ሲል እንደምታውቁት ብዙ እንቅስቃሴዎች አድርገን በኮቪድ-19 ነገሮች ቆሞ ነበረ። ከዛ በኋላ ደግሞ instability በሆነ peace እያሉ ትንሽ ነጮቹ ወደ እኛ ሀገር ላይ ሳይመጡ ቀርቷል። አሁን ግን ነገሮች ተረጋግተው ወደ ነበርንበት እየተመለስን ያለ ነው እና በዚህ ቶሎ ብለን market ኡን engagement መስራት አለብን። ለምሳሌ ይህንኑ በዓል ባሉበት ቦታ ላይ ባሉት የኢትዮጵያ ሬስቶራንቶች፣ በዓለም የሚገኙ ሬስቶራንቶች ይህንን በዓል በ screen ኣቸው ላይ ቢያስተዋውቁ፣ በ 3D ቴክኖሎጂ ተጠቅመን ልክ እዛው ላይ እንዳለሽ feel እያደረግሽው እንቅስቃሴ ውስጥ እንዳሉ ባሉበት ሆነው ይህን ነገር ቢያዩ፣ not always የ international ቱሪዝሙን ብቻ ሳይሆን locally ስ እኔና አንቺስ እንዴት ምን ያህል ሄደን ተሳትፈናል የሚለው ሌላው ሁለተኛ የምናነሳው እና ያልሰራንበት ብለን የምናየው ነው። ለምሳሌ በዚህ በክረምት ጊዜ ላይ አብዛኞቹ የትምህርት ቤቶች ዝግ ናቸው። እንዲሁ ደግሞ አንዳንድ የመንግስት መስሪያ ቤቶችም የአመት እረፍት የሚወጡበት ጊዜ ነውና ይህን የአመት እረፍታቸውን ፓኬጅ በማዘጋጀት ወደዛ ቦታ ላይ እንቅስቃሴ በማድረግና የበዓሉ ተሳታፊ በመሆን ነው። ብዙ ጊዜ እንግዲህ እንደ ችግር የሚነሳው አንዱ ነገር ምንድን ነው? በዓሉ አለ፣ የጎዳና ላይ በዓል ነው። ነገር ግን የኛ engagement ከበዓሉ ጋር ምንድን ነው? ያሉትን ቱሪስቶች፣ local የሚሆኑ international ቱሪስቶች የአሸንድዬን ቄጤማውን አልብሰን እዛ engagement ውስጥ ብናስገባቸው feel ያደርጉታል። ገበያውም ደግሞ እየጨመረ ይመጣል። ከዛ ባሻገር ግን የዋናነት የ engagement ጥያቄ አለ እኛ ሀገር ላይ ያልሰራንበት፣ ማለት ከቦታው ጋራ ምንድን ነው ሄዶ ዝም ብሎ አይቶ ለመምጣት ብቻ ምንም feel ሳናረገው የምንመጣውና ቦታው ላይ ሄደን አብረን የበዓሉ ተሳታፊ ሆኖ መምጣት ሁለቱ ልዩነት አለውና ያ ነገር አልሰራንበትም። ነገር ግን የተጀመሩ ጅማሬዎች አሉ። የእኛም አንድ አባል እንዲሁ አለና ይህን እንደ ሀሳብ አቅርበንለታል። በ 3D ቴክኖሎጂ ቀይሮ በቅርቡ ያው እናንተም ባላችሁበት እንግዲህ የምናሳይ ይሆናል። ጀምረውታል። የተወሰነ እይታዎችን ከፍ አድርጎ ለመጀመር ያህል እንጂ ጀምረውት፣ ነገር ግን ከጨረሱ በኋላ ወደ እናንተ ጋር ይዘነው መጥተን እንግዲህ በጋራ ሰው ሁሉ በያለበት ያን ነገር feel እንዲያደርገው ነው። So በአካል እዚህ ያለነው domestic ቱሪዝሙ ግን በአካል ሄዶ እንዲጎበኝ፣ ያሉትን ነገሮች እንዲያነቃቃ እንግዲህ የእኛም ምክረ ሀሳብ ነው። በቀጣይ ደግሞ እናንተንም ይዘን እንጓዛለን ብለን እናምናለን።
መልካም አቶ ጌታሁን፣ ቀደም ሲል እንግዲህ ከውጭም ከሀገር ውስጥም ያሉ ጎብኚዎች እንደዚህ አይነት በዓላትን ጎብኝተው የገቢ ምንጭ ለማድረግ እንደሚሰራ ነው የነገሩንና አሁንም ወቅቱ እንግዲህ ወደፊት እስከ ታህሳስ ድረስ የመስቀልን በዓል ማንሳት እንችላለን። የቱሪስትን ቀልብ የሚስቡ በዓላት ናቸውና ከነዚህ እና ሌሎች መሰል በዓላት ለመጠቀም ደግሞ አስቀድሞ ምን መሰራት ይኖርበታል? ጎብኚዎች እንዲመጡ ከማድረግ ህብረተሰቡስ ምን ማድረግ ይኖርበታል?
ሁለት ነገሮችን ማንሳት እንችላለን። አንደኛ ስታንዳርድ አድርገን promote ማድረግ አለብን፣ በማስተዋወቅ አለብን። ያንን በምናስተዋውቅበት ጊዜ እንግዲህ በዋናነት የ international community ው ምን ይፈልጋል የሚለው ነው። International tourist ጋር compete በምናደርግበት ጊዜ ሌሎች የአፍሪካ ሀገራትንም አብረን ታሳቢ ማድረግ አለብን፣ እንደ ሀገር ስንወጣ ማለት ነው። ስለዚህ የእኛን ነገር ምንድን ነው unique የሚያደርገው? ስለዚህ እኛስ በምን አይነት መንገድ የዓለም አቀፍ ጎብኚው ላይ እንዴት አድርገን penetrate ወይም ገብተን እዛ ውስጥ ማስተዋወቅ እንችላለን፣ ምን ይፈልጋሉ የሚለውን ነገር identify ማድረግ ያስፈልጋል፣ ማወቅ ያስፈልጋል። ትንሽ ብልጠት ይጠይቃል። Promotion ዝም ብለን በማስታወቂያ ስለነገርነው ቱሪስቱ ግር ብሎ አይመጣም። ምንድን ነው ካለው ከእርሱ background ጋር አብሮ የሚያያይዘው ነገር ሊኖረው ይገባልና ያን ነገር በደንብ አጥንተን ወደ system ውስጥ መግባት አለብን። በዋናነት እንግዲህ በሀገር ውስጥ ያለውን ይሄ የጎዳና ላይ ባህል እንግዲህ ስናከብር በቀጣይ እስከ ታህሳስ ባሉት ወራቱ ላይ ለምሳሌ መስቀል አለ፣ ደመራ ማለት ነው፣ በተለያየ ክልል ላይ ይከበራል። እሱን ወደ ቱሪስቶችን መስህብ ለማድረግ እንግዲህ በዩኔስኮ አስመዝግበናል። ከማይዳሰሱ ቅርሶች መካከል አንደኛው የደመራ በዓል ነው። ለሱ ቅድመ ዝግጅት ማድረግ ያስፈልጋል። ሰዓቱ ሲደርስ ብቻ ሳይሆን ከወዲሁ ሁሉም እንግዲህ ቱሪዝም የማይገባበት የለም። ስፖርቱም ላይ፣ ባህሉም ላይ፣ agriculture ኡም ላይ፣ ሁሉም ነገር ላይ ነው የሚገባውና በጋራ መስራትን commitment ይጠይቃል። ያንን ደግሞ ወደ መሬት ለማውረድ የሚሰሩ በርካታ ነገሮች አሉ። ለምሳሌ ማስተዋወቁን ቅድም እንዳነሳነው የደመራንም በዓል ወደ virtual ለመቀየር እንደዚሁ የተጀመሩ ነገሮች አሉ። ግን አልቀው ወደ መሬት መውረድና ባሉት ለምሳሌ ኤምባሲዎቻችን አንድ አንድ መዳረሻ ወይም ደግሞ የትኛውም ቱሪስት በኤምባሲ በኩል ቪዛ ጠይቆ ስለሚገባ እዛ ላይ ያሉ screen ኦችን ተጠቅመን ብዙ ነገሮችን መስራት እንችላለን። ለ promotion ኡ ማለት ነው። እንግዲህ በርካታ ነገሮችን እያሰብን ያለ ነው። ያንን international community ው የሚፈልገውን ነገር identify ከማድረግ ይጀምራል። በቀጣይ እዚህ ከመጡ በኋላ የሚስተናግዱበት ስታንዳርዱን የጠበቀ የሆቴል service ያስፈልገናል። እንግዲህ ራሱም እሱን የቻለ አንድ ችግር ነውና በአገልግሎት የምንታማበት ነው። አገልግሎት እንደ ሀገር አንደኛው እንቅፋት የሆነብን ነገር ነው። ከመጡም በኋላ የሚያረካ አገልግሎት ማለት ነው። በሌሎች ዓለማት ላይ እንግዲህ እኛም ተዘዋውረን እንዳየነው አገልግሎት ምን ጫፍ ላይ እንዳለ አይተናል እና እኛ ሀገር ያንን ነገር ሁልጊዜ አንወቅሳቸውም ብለን ለእነሱም ደግሞ ያዘጋጀናቸው ነገሮች አሉ። እነሱን ለማበረታታት ጥሩ አገልግሎት የሚሰጡትን በቅርቡ የምንሸልማቸው ሽልማቶችን አዘጋጅተናል። እንግዲህ ከዚህ ጋር ተያይዞ ኢንዱስትሪው የተነቃቃ ይመጣል። አሁን ትንሽ የተዳከመ የሚመስለው ለመነቃቃት ብዙ ጊዜ አይወስድበትም። ተስፋ ነው የሚታየን፣ እኛ ትልቅ ተስፋ አለ። ያ ተስፋ አልሰራንበትም እንጂ ስንሰራበት ወደ ውጤት ይመጣል የሚል ነው እና ከወዲሁ ቅድመ ዝግጅት ማድረግ ይጠበቅብናል። በርካታ ስራዎች ግን ይጠብቁናል በፊት።
መልካም። ሌላኛው ጥያቄያችን እንግዲህ በአዲስ አበባ በተለይም ደግሞ ለከተሜ ቱሪዝም የሚመች አይነት መስህቦች ተፈጥረዋል ብለው ያስባሉ? የግሎን አስተያየት ነው መስጠት የሚችሉት እዚህ ላይ። ሁለት ደግሞ እንዴትስ ካለ እንዴት መጠቀምስ ይቻላል?
በደንብ አለ። የግል ሀሳብ ስለሆነ እንግዲህ በደንብ አለ። Of course በደንብ ተሰርተዋል። በአዲስ አበባ ላይ ያለውን ብቻ በመውሰድ የቱሪስት income ን በአሁን ባለን situation ራሱ መጨመር እንችላለን። ለምሳሌ transitor ኦች አሉ ወደ ሆቴሎች የሚመጡ ማለት ነው። እዛ ሆቴል የሚያርፉ transitor ኦችን አንድ desk ብቻ በማምጣት ፓኬጆችን እያዘጋጀን እያወጣን ምን ያህሎቻችን የተጠቀምንባቸውን ያለ ነው። ቱሪስቱ እኮ ቁጭ ብሎ ነው የሚውለው፣ ማለት ወጥቶ ለማየት ይፈልጋል፣ ግን ያንን ነገር facilitate አላደረግንለትም። እንግዲህ ሆቴሎች ከመጡ በኋላ ለምሳሌ እንጦጦን፣ ወዳጅነት ፓርክን፣ አንድነት ፓርክ፣ ዩኒቲ ፓርክን፣ even መስቀል አደባባይ በጣም የሚታዩ ነገሮች አሉ። ቤተ ክርስቲያናትን፣ ሙዚየማችን፣ ብሔራዊ ሙዚየሙ መች ተነካ፣ መች አሳየን?
አልሰራነውም። ያን የምንሰራቸውን ነገሮች ግን አሁን በጣም ምቹ ሁኔታዎች የተፈጠሩ ነው ያሉት። ቀደም ሲል የነበረው እንደውም ቱሪስት እኮ የአዲስ አበባ ቆይታ 2 ቀን ተኩል ነው። 2 ቀን ተኩል ከቆየ አዲስ አበባ ላይ ምንም አይሰራም። ተኩሏ እንግዲህ የመጨረሻ check out የሚያደርግባት ሰዓት ነው። በ average እንደዛ ነው ያለንም data የሚያሳየው ማለት ነው። አሁን ግን ቆይታውን እስከ አንድ ሳምንት የምናራዝምበት ሁኔታ opportunity ዎች ብዙ አሉ። የምናሳያቸው ነገሮች ብዙ አሉ። ይሄ ቀላል ነገር አይደለም። የተሰሩት ነገሮች ሁሉ እንደ መሰራት ተሰርተውልናል። ግን አውጥተን ካልሸጥነውና ገቢ ካላገኘንበት still የተሰራውን ነገር የማናደንቅ ከሆነ ችግሩ ያለው እኛ ጋር እንጂ ነገሮች የሉም ማለት አይደለም። በደንብ የሚታዩ ነገሮች አሉ። አንድ ቀን መዋል በቂ ነው። እንጦጦ ላይ ወጥተሽ ያለው climate፣ ይሄ የአየሩ ቅዝቃዜው፣ እዛ ውስጥ ያሉት መስህቦች፣ በእግርሽ walk የምታረጊያቸው ነገሮች you feel it፣ በቃ አዲስ አበባ ላይ ነው ያለው እስከምትይ ድረስ በደንብ ነው የተሰራው። ያን አውጥቶ መሸጥ ግን ያው የእኛ ስራ ነውና ያንን ነገር እስካልሰራ ነውና ውጤት እስካላመጣን ድረስ ሁልጊዜ በኮቪድ 19 እና በእንትን እያሳበብን ብቻ ብዙ ርቀት አያስኬደንም የሚል የግል ሀሳብ።
ስለዚህ በደንብ መጠቀም አለብን ብለዋል። አቶ ጌታሁን አለሙ የኢትዮጵያ ቱሪዝምና ሆቴል ማርኬት ማህበር ፕሬዚደንት እዚህ ስቱዲዮ መጥተው በቂ የሆነ ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሆንልዎት።
እኔም በጣም አመሰግናለሁ። ሁልጊዜም ፋና ስለሚጋብዘንና ሀሳባችንን ለሕዝብ እያደረሰ ስለሆነ በቀጣይም ደግሞ አብረን ስለምንሰራ እኔም ከልብ አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
እሺ፣ መልካም ቀን ይሆንልዎት።